ሁላችሁም ሰላም ብያለሁ። እና ከዚህ በፊት ሀቢባ አንቺ ጋር መጥቼ ተናግሬያለሁ፣ በምን ምክንያት እስከዚህ time እንደቆየ። Withdraw ሲደረግ ፓስፖርት ይጠይቃል። እኔ ደግሞ ID አስገባ almost ለ3 ወር ማለት suspended አደረገኝ ማለት ነው። ያን ነገር እና በዛ ምክንያት እንደቆየ እኔ ጋር $600።
Mute አድርጊ ሳራ፣ mute አድርጊ። ይረብሻል አንቺ ጋር ያለው ጫጫታ። እሺ።
እስካሁን በምን ምክንያት እንደቆየው ተናግሬያለሁ። እዚህ ጋር ለ3 ወር suspend ተደርጌ ነበር። ምክንያቱም ፓስፖርት ሲጠይቀኝ withdraw ለማድረግ የቀበሌ ID ሳስገባበት suspend አድርገኝ ጭራሽ ማለት ነው። እና በዛ ምክንያት እንደቆየው ለአለሙ ነግሬዋለሁ። ለአንቺም ሀቢባ ለአንቺም ነግሬሻለሁ። አለሙ የሚያውቃል። ያው እኔ ጋር $600 ነበረ፣ ወደ 72,000 ብር ያው ሰጥቼዋለሁ።
በጣም ጥሩ።
እና አንድ ደግሞ ሌላ መናገር የምፈልገው ነገር አለ።
እሺ።
ሀቢባ የኔን ፎቶ ለጥፈሽ ቪዲዮ ሰርተሻል፣ እንግዲህ ወስዷል ብለሽ፣ እኔ እንዳልወሰድኩ አለሙም ያውቃል። አንቺ ደግሞ ወስዳል ብለሽ ነው ቪዲዮ የኔን ፎቶ ለጥፈሽ የሰራሽው ማለት ነው።
ስለዚህ ይቅርታ እንድጠይቅ ትፈልጋለህ?
No፣ ያን ቪዲዮ አጥፊልኝና ቪዲዮ ስሪ። የዚህ ልጅ በስህተት ነው እንደዚህ ያደረኩት።
ብሩ ከተመለሰ እኔ ከአንተ ጋር ምንም አይነት personal ችግር የለብኝም። ነገ ቪዲዮ ሰራልሃለሁ።
Yeah፣ የ post ችውን ቪዲዮ አጥፊ፣ እንደገና ቪዲዮም ስሪ። ምክንያቱም እዚህ ጋር ብዙ የሚያቀኝ ሰው አለ። ብዙ ብዙ ዘመድ ጓደኞች፣ ብዙ ሰው እየጠየቀኝ ነው በዚህ ይሄን ነገር ማለት ነው። እና ያን ነገር clear ለማድረግ ነው እኔ
እኔ አንድና አንድ የምመልሰው እኔ አንድና አንድ የምፈልገው የአለሙ ብር እንዲመለስ ነበር። ብሩ ተመልሷል። ቪዲዮንም አጠፋለሁ፣ አዲስ ቪዲዮም እሰራለሁ። ስምህ ይታደሳል። ዋናውና ዋናው ብሩ ይመለስ፣ ብሩ ተመልሷል። ይሄ ነው የኔ target። Target ኤን መትቻለሁ እና አመሰግናለሁ። እሺ።
ሁላችሁንም አመሰግናለሁ። እግዚአብሔር አክብርልኝ፣ እግዚአብሔር ይስጥልኝ። Thank you ብያለሁ። ሳሪቾንም ሁላችሁንም አለሙ
ያው እኔም እንግዲህ ብሩ ደርሶኛል። ቤተሰቦች እግዚአብሔር ይስጥልኝ። እናንተ ባደረጋችሁት ርብርብ፣ እናንተ ባደረጋችሁት እርዳታ ብዙ ነገር እየተደረገልኝ ነው። በእርግጥ እኔ ያ በፊትም እያዋራኝ ነበረ። አለሙ አይክፋ ቤት ድረስ የእውነት እዚህ ናቲ ጋር መጥተው ነበረ። መጥተው ቤት ድረስ አይዞህ እኛ ከጎንህ ነን፣ ግን ያው ሌሎችን ግን ምንም ማድረግ አልቻልንም፣ ከአቅማችን ውጭ ነው። እኛ የራሳችን ግን እንመልሳለን። ያው በተለያየ ምክንያት ግን ሊዘገይብህ ይችላል የሚልም ሀሳብ አቅርቦልኝ ነበረ። ያው እኔም ኢድኔን ቪዲዮ አልጠቀስኩም። እውነት ለመናገር መጀመሪያም ኢድኔን ቪዲዮ አልጠቀስኩም እኔ፣ ምክንያቱም በእነዚህ በሁለቱ ልጆች ነው፣ በአክርሽና በቢላል ነው ብሩ እንዳለ መረጃው የተሰጠኝ። እና ይህን ነው የምላችሁ እህት ወንድሞቼ፣ እና የምታደርጉልኝ ነገር ሁሉ እግዚአብሔር ይስጥልኝ። ወንድሜ ኤልም እግዚአብሔር ይስጥልኝ ወንድሞቼ፣ አመሰግናለሁ።
ሁላችሁንም ፈጣሪ ያክብርልን። እግዚአብሔር
ይድነቅ፣ ቆይ እንዳትሄድ፣ ቆይ እንዳትሄድ።
እሰራልሃለሁ ነገር።
አዎ ሀቢባዬ።
አንዴ ልናገር።
ከናን እሺ ትናገራለህ። አንድ ጊዜ ብቻ ይድነቅ ሳይሄድ ማለት ነው። በጣም እናመሰግናለን ይድነቅ፣ እናመሰግናለን። ይሄ እሱ ወንድምህ ነው፣ ገብቶሃል? ወንድምህ ነው። ወንድምህ እስከሆነ ድረስ ግዴታ አለብህ። ወንድምህን መርዳት ግዴታ አለብህ። የተሰበሰበ ገንዘብ ነው ስጥ ነው የተባልከው። ይህንን አክብረህ አምጥተህ ስለሰጠ ደግሞ ከኛ በላይ ህሊና ነው እርካታ የሚያገኘው። እሺ ወንድሜ፣ አንተ ገና ልጅ ነህ። አንድ ብቻ ምክር ልምከርህ፣ ከዚህ ነገር ውጣ። እመቤቴን አይጠቅምህም፣ አይጠቅምህም፣ ይጎዳሃል። ስለዚህ ከዚህ ነገር ውጣ፣ በቃ ውጣ። ይሄ ይዞ ይጠፋል። ወንድምህ በስነ ስርዓት ከነአን ቁጭ እኔ ደውሎ ብዙ ሰዓት አውርተን ከዚህ ነገር ውጣ ይድኔ። እናመሰግናለን። እግዜር ይስጥልን። ስላጠፋንም ሁሉንም ስላደረግናችሁ ይቅርታ እንጠይቃለን። ይቅርታ የምንጠይቀው ባናጠፋም ስለምንወዳችሁ፣ ነገ እንድትመለሱ፣ ወደ ራሳችሁ እንድትሆኑ፣ ሀገር ተረካቢ እንድትሆኑ፣ በጣም ብዙ ነገር እንድታስተዳድሩ ስለምንፈልግ ነው። እንዳትጠፉ ስለምንፈልግ ነው። ቅረጹ። እኔም ቪዲዮ ሰራለሁ፣ ሀቢባም ቪዲዮ ትሰራለች። ምንም አያሳስባችሁ። ስለ ቪዲዮ ብቻ እናንተ ታመኑልን። በቃ ውጣ።
አሁን ደቂቃዎች በኋላ ያለውን ነገር ይሄ ነው። Thank you ሁላችሁንም ያው
እኛም እናመሰግናለን።
እሺ፣ ለከነአን እድል ልስጥ።
አዎ please።
በቃ ሳሪ፣ አንቺ ተናግረሸዋል። በነገራችን ላይ ሀቢባ፣ ሁላችሁም እግዚአብሔር ያክብርልኝ። በጣም ደስ ብሎኛል። ለእውነት እንዲህ ሲቆም ደስ ይላል። ይድኔ ፍምስና አታሎት ይሁን ምን አታሎት ይሁን እንደዚህ አይነት ነገር ውስጥ የገባው ራሱ አላቅም። ከወንድሙ ጋር በደንብ ተነጋግረናል። ይድኔ ከዚህ በኋላ እንደዚህ አይነት ነገር ውስጥ እንደማይገባም እርግጠኛ ነኝ፣ እንደማያደርገውም እርግጠኛ ነኝ። ለማንኛውም ለተፈጠሩ ችግሮች በጠቅላላ በይድኔም ስም እኔም ይቅርታ ጠይቃለሁ።
አለሙ እግዚአብሔር ይህንን ያደረገው ለመልካም ነው። እሺ፣ የሰዎች ዓይን ውስጥ እንድትገባም ብሎ ነው እግዚአብሔር። እና ሳሪ በጣም ከልብ እናመሰግናለን። ሀቢባ እንግዲህ እግዚአብሔር ይስጥሽ። አንቺንም ይርኒ ተባረክ፣ በርታ። የእውነት ይሄ አርአያነት ነው እና እንዳትከፋ። አመሰግናለሁ። አሁን መውጣት እችላለሁኝ። እኔም ሌሎች የሚገቡ ልጆች ካሉ።
እሺ ከነአን ስለመጣክ በጣም እናመሰግናለን ወንድሜ።
ሁላችሁም ከናንዬ ወንድሜ አባት
ሌሎችን
እውነታውን እንግዲህ እንደተናገር ነው።
ችግር የለም።
ሌሎችንም ልጆች እዚች ጋር ቁጭ አድርገን እንሞግታለን የምትሉ ካላችሁ ደግሞ በቂ ማስረጃ ለእናንተም እየሰጠን ማስቀመጥ ይቻላል።
አሁን ኔትወርክ እየያዘክ ነው። ከነአን።
በጣም ደስ ብሎኛል። በርቱ ለማለት እወዳለሁ። ሰላም ሁኑ።
አክርሽ እዛው ነው መሰለኝ፣ እዛው ነክ አይደለ?
የት ነው ያለሁት?
ለካ mute ነኝ። የጨረሰ ሰው አለ። አክርሽ አንድ ቁጥር እየጻፈልኝ ነው፣ ላስገባው ነበረ። ማንን እሸኝ? የጨረሰ ሰው።
እኔ መውጣት እችላለሁ ሀቢብ፣ እኔ እወጣለሁ።
እሺ ከናንዬ፣ እሺ ከጨረስክ እሺ። በጣም እናመሰግናለን ስለመጣክ፣ በጣም እናመሰግናለን።
እግዚአብሔር ይርዳችሁ። በጣም ጥሩ ነው። እሺ።
አሚን ወንድሜ። እሺ እናመሰግናለን። ድጋሚ አንድ ቁጥር ጻፍ አክርሽ። Comment ኡ በጣም ይሮጣል። መሲ ካየሽው ወይ ሳቢው ሮጠብኝ comment ኡ በጣም።
ሰላም እንዴት ናችሁ?
እንዴት ነህ?
አማን ናችሁ?
አለን፣ ሰላም ነው። ያንተ ተራ ነው። ቪዲዮ ትወዳለህ?
አላችሁ ሁላችሁ አማን ናችሁልኝ? ደህና ናችሁ?
ደህና ነን።
ዘገዩዋ። በጣም በጣም ይቅርታ እናቴ ትሙት።
ዋናው መምጣትህ ነው። ደረሰኝ እየጠበቅን ነው።
ሀቡዬ ብሩ አልሞላልኝም። አሁን እጄ ላይ ያለው ከውጭ ተልኮልኝ ነበርና 2 ቀን ዛሬ ወይ ነገ ነው የሚገባው ብሩ ከውጭ ተልኮልኛል። አሁን እጄ ላይ ያለው አንድ 50 ምናምን ሺህ ብር፣ እሱም ማሽን ሽጬ ነው፣ የጥልፍ ማሽን ሽጬ ያለው ብር እጄ ላይ ማለት ነው። ከውጭ ዛሬ ወይ ነገ ነው የሚገባው ብሩ። ትልከውታል፣ ግን እንደዚህ አይገባም በአንዱ ተብዬ ነገ ወይ ዛሬ ይገባል።
ምን ትላላችሁ? 50 ምናምን ሺህ ብር ነው እጄ ላይ ያለው። ነገ ወይ ዛሬ ይገባል ማለት የሚያበድርህ ዘመድ አዝማድ ጓደኛ ምናምን አላገኘክም? የሚሞላልክ ዘመድ አዝማድ ጓደኛ። ምክንያቱም በቀኑ ሁሉም ቃላቸውን አክብረው ሰዓታቸውን አክብረው መጥተው መልሰዋል። አንተ ብቻ ነህ የቀረኸው እና ማለት የሚያበድርክ ዘመድ አዝማድ አላገኘህም? ጎረቤት፣ ጓደኛ?
አላገኘሁም። በቃ ያለኝ አማራጭ አንድ የጥልፍ ማሽን ነበረች። እሷም ሀገር ባህል ልብስ ምሰራባት እሷን ፖሽኳት። ይኸው እጄ ላይ ያለው 50 ከውጭ እኮ ተልኮልኛል። የተወሰነ መቶ ምናምን ሺህ ብር ልከውልኝ ወይ ነገ ወይ ዛሬ ነው የሚገቡ አሉኝ።
አላት። ገባህ? ይሄ ልጅ ብሩን ሊዝናናበት ወይ ሊበላበት ሊጠጣበት አይደለም የሚፈልገው፣ ሊታከምበት ነው። ስለዚህ አንድ ደቂቃ በሱ ህይወት ላይ matter ያደርጋል እና ባንቀልድ እና ነገሩ serious ነው። አሁን አንተ ብትሆን የታመምከው ከዘመድ አዝማድ፣ ከጎረቤት፣ ከጓደኛም፣ ከሰፈር ሰው ከማንም ተበድረህ አምጥተህ ትሰጣለህ እና ቢያንስ አክብረህን ዛሬ ከማንም ተበዳድረህ ቢሆን ሞላልተህ ብሩን አምጥተህ ብትሰጠው ለሱ ቢያንስ ለሰው ያለህን ክብር፣ ለኢትዮጵያ ሕዝብ ያለህን ክብር ነበር የምታሳየው እና ይሄ ንቀት መሰለብህ።
አይ ንቀት አይደለም። እኔ ለኢትዮጵያ ሕዝብ ያለኝን ክብር ብዬ ነው ያለኝን በቃ ያለኝ አንድ ማሽን ነው፣ እሱን ሸጥኩት። በቃ ማንም ያገኛል ምንም እንደሌለኝ ማንም ማንም ማለት ነው። አሁን እዚህ ጋር ያያችሁ
እሺ ቆይ ቆይ አንዴ ሀቢባዬ፣ አንዴ የባንክ አካውንትህን በስምክ ያለውን ስጠንና ባንክ ቤት check እናስደርጋለን። Account ክ ላይ ብር አለ የለም?
1000።
መስዬ እሱ ምን ዋጋ አለው? እሱ ችግር የለም።
አይ ችግር የለውም። 1000።
እኔ ሀቢባ ልንገርሽ፣ አንድ ነገር ልንገርሽ። እኛ ማንንም መጉዳት አንፈልግም። ማንኛችሁንም አንጎዳም። እየተናገርን ያለነው የልጁን ሀቁን ገንዘቡን ነው።
እዚህ ጋር ይኸውልሽ ሳሪና፣ አሁን እዚህ ጋር ማንም እኔን አልተረዳኝም።
በደንብ
ይኸውልሽ ሳሪና
Comment ላይ Moderator ኦች comment
እንረዳለን።
ምንድን ነው
mute እያደረጋችሁ።
እሺ፣ ቆይ አዳምጠኝ፣ ቆይ አዳምጠኝ፣ እንረዳለን።
አይደለም፣ አንዴ አዳምጥ።
አንተም አንድ ነገር እንድትሆን የሰው አፍ በጣም መጥፎ ነው። በጣም አንተ ያለህበትን ሁኔታ መረዳት አያቅተኝም። ልትስቅ፣ ልታፌዝ ምናምን ልትል ትችላለህ፣ ግን never ማለት በእንደዚህ social media ላይ የሁሉ ነገር ሲዘዋወር አይምሮ ህሊና ምን ያክል እንደሚወቅስህ በደንብ አውቃለሁ። ያለህን ስጥ፣ 50,000 ብሩን አስገባ። ነገም ከነገ ወዲያም ችግር የለም አይርቅም። እግዚአብሔር እሱን እድሜና ጤና ይስጠው። 2 ቀን ምንም ማለት አይደለም። ተልኮልሃል አይደል? ስጠው፣ ብሩን ስጠው፣ በቃ ስጠው። 50,000
ሳርዬ ምን መሰለሽ፣ እንደዚህ በቀላሉ አይደለም። በቃ ከነገ ወዲያ 100% sure ሆኖ ቀን ቆርጦ ሰዓት ቆርጦ አምጥቶ ካልሰጠው ወደሚቀጥለው step እንሄዳለን። ገባሽ?
ስለዚህ ስጠው።
ስለዚህ አሁን serious ሆነክ ቪዲዮ አብርተክ አይንክን እያየንክ ከነገ ወዲያ በዚህ ሰዓት ደረሰኝ አመጣለሁ ብለህ
ተልኳል እኮ፣ ልክ ሲገባ እገጨዋለሁ፣ እሰጠዋለሁ። እንዴ ግን አሁንም ቢሆን የኢትዮጵያ ሕዝብ ያልተረዳኝ ካያችሁ record ኡ እናንተም ዝም ማለት አልነበረባችሁ።
ስጠው።
Record ኡን አይታችሁ እኔ ስለማይድን ብሩን በላው ብዬ አውርቻለሁ። ይሞታል ስለሚሞት በላው ብዬ አውርቻለሁ። እችን እንኳን አታስረዱልኝም። ሁለተኛ እንኳን ዙር ስትገቡ
ሙሉ ብሩን ስትከፍል እኛ እናስረዳልሃለን። አንተ ብቻ ሙሉ ብሩን ክፈል፣ እኔ ወጥቼ ቪዲዮ እሰራልሃለሁ።
እዚህ ጋር record የምታደርጉ ሰዎች ባለጌ ናችሁ።
ሙሉ ብሩን ብቻ አምጣ።
እንደዚህ አይቆራረጥም ቪዲዮ እሺ፣ እንደዚህ አይባልም። እኔ ስለሚሞት ብሩን በላው ስለማይድን በላው አልኩኝ አላልኩም። ሰው ሁሉ እኮ ብሩን እንትን ማለት እኮ አይደለም የሚያየው። እኔ እኮ እንደዚህ ግልጽ መውጣው ሁሌ ቪዲዮ ላይ ማልጠፋው comment ላይ ማልጠፋው ለምንድን ነው? ብር ሰርቄ አይደለም። ለምንድን ነው ብር
አክርሽ አሁን መፍትሄ ይኸውልህ፣ አክርሽ አሁን መፍትሄ የሚሆነው 50,000 ብሩ አክርሽ አንዴ አክርሽ ይኸውልህ ሀቡዬ መፍትሄ የሚሆነው ልንገርሽ፣ ቆይ አንዴ ቆይ ታወራለህ፣ ቆይ ታወራለህ፣ ታወራለህ፣ ቆይ አንዴ መፍትሄ የሚሆነው ሀቡ አሁን 50,000 ብሩንም አንፈልግም ያ የሚመጣ
ብሩ አለ ወይ አላችሁ? አዎ አለ። ስሚ ስሚ ስሚ
50,000 ብሩ ይጠፋበታል እስከዛ።
አጠቃላይ ገንዘቡን በአንዴ እንዲገባ ነው የምንፈልገው። 50,000 ብሩ አንተ ደግሞ ከነገ ወዲያ ይዘህልሃል። ከነገ ወዲያ ነው ያልከው ዛሬ
50,000 ብር አሁን ያስገባለታል።
ለ50,000 ብር ያስገባል።
ከዛ ደግሞ ከነገ ወዲያ ደግሞ የቀረውን ያመጣል።
አንድ ብር ለአለሙ በአሁኑ ሰዓት ይጠቅመዋል።
ይባል እንዴ?
ለ50,000 ብሩን አስገባ። ከነገ ወዲያም እንጠብቃለን፣ ግን ከነገ ወዲያ ስጠን። ላ ለ50,000 ብሩን ሞኝ ልጅ ላ ለሀቢብቲ ላ
አሁን እዚህ ጋር transfer ያድርግለትና አለሙ ገባልኝ ይበለን። አሁን እዚህ ጋር ከዛ የሚቀጥለው ይቀጥላል።
በቃ ችግር የለውም።
ቀጥል።
ግን አሁንም አሁንም ቢሆን ግን
ላይ እንዳለክ ማለት transfer አድርግለትና ከዛ ቀጠሮ እንይዛለን።
ሀቢባ አሁንም ቢሆን እኔ ስለሚሞት ብሩን በላው አላልኩም።
ሀቢባ I think አለሙ ደግሞ
ምን አልሽኝ? ምን አልሽኝ መማር?
አለሙ የአለሙን ሀሳብ እንስማው።
እሺ።
አስተያየቱን ይስጥበት።
እሺ ወንድሜ አለሙ ምን ትላለህ?
አይ እኔማ ምን እላለሁ፣ እኔ የሰጠኋችሁ ሀቢባ ሳራ እናንተ ናችሁ የምታውቁት። እኔ ከዚህ በኋላ ማለት ነው case ኡን የያዛችሁት ጉዳዩን የያዛችሁት እናንተ ናችሁ። እኔ የኢትዮጵያን ሕዝብ እናንተን ነው የሚመለከተው። እኔ ምን አቅም አለኝ? እኔ ይሄ ነው ይሄ ነው የምለው ነገር አስተያየት እንኳን የምሰጠው ነገር የለም። እኔ ለፍቼ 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 ደክሞኝ ነው ወደ እናንተ የመጣሁት። እና እኔ መጀመሪያም እኮ ቪዲዮ ስሰራ ሰምታችሁኝና በደንብ አይታችሁት ከሆነ ኢትዮጵያ ሕዝብ እናንተ ምን ትሉኛላችሁ፣ እናንተ ፍረዱኝ ነው ያልኩትኝ። እና አሁንም የእኔ ህይወት በእናንተ እጅ ላይ ነው ያለው። እናንተ ፍረዱኝ፣ እናንተ የምትችሉትን አድርጉልኝ። በቃ እኔ አሁን እቃ ነኝ ቁጭ ብያለሁ። አፌ ብቻ ነው የሚሰራው፣ ሌላ ምንም ያለኝ ነገር የለም። ይሄን ነው የምለው። እኔ ምን እላለሁ እህቶች?
አይ እንደው አንተም ባለቤት ስለሆንክ አንተም አብረህ እንድትሳተፍ ብዬ ነው እኮ በአስተያየቱ ላይ እንጂ
ግን የእንትና
ያለውን ያስገባል አለው። እኔ ራሴ ያለውን ብር አሁን ያስገባ።
አስገብኝ እያለች ነበር።
ያለውን ያስገባ። እኔ የምምለው ያለውን ያስገባና ቀን እንደባለፈው ቀን ተሰጥቶት የለ እንደዛ አይነት ቀን ይሰጠውና
ኪያ አስገቡኝ ይላል። አስገቡኝ ኪያ አስገቡኝ በውስጥ
ቦታ የለም ማየት እናስገባው።
እንግዲህ ቦታ ሲኖር ታስገቡታላችሁ። ኪያ የሚባለው ልጅ አስገቡኝ አስገቡኝ እያለ ነው። ጨረታ መሰለኝ የፈለገው እሱ።
ቆይ ሲኖር ይገባል።
ቆይ ይሄን ጨርስን። እሱ ኪያ የሚባለው ልጅ ከዚህ በፊት ስዕል አድኖ ይሰጠን ነበረ ለማጫረት ምናምን። ምናልባት እሱ ሀሳብ ኖሮት ከሆነ ለዚህ ልጅ ለማገዝ እኔ የማውቀው በዛ ነው።
እሺ፣ ቦታ ሲኖር ችግር የለም። እና አክርሽ አሁን ያለችክን 50 ምናምን ሺህ ብር ለአለሙ transfer አድርግለት አሁን።
እሺ አቡ ቆይ ይኸው እንትን እያልኩ ነው፣ ጠብቂኛለህ።
አሁን ሲገባልህ አለሙ ትነግረናለህ። ከዛን ቀነ ቀጠሮ እንይዝለታለን ለቀረው ብር።
ግን አንዴ ላክርሽ እኔ የምለው ምንድን ነው፣ አክርሽ የሚሰማው ከሆነ ላክርሽ ለአንተም ብሩን አንተ ታጣለህ ብዬ አላስብም እና ብሩን ከቻልክ ብታስገባ ለአንተ የተሻለ ነው ብዬ አስባለሁ። አሁኑኑ ጊዜ ባሰጠው አድርገህ እዚሁ ላይ ስምህን አዲስ አስባለሁ። በተማለ
አለሙ ታጣለህ ስትለኝ እንዴት እኔ ማጣት መሰለም? እኔ እንደሌላው gamer ነኝ። ምንድን ነው የምሰራው? አውቃለሁ፣ የሀገር ባህል ልብስ ነው የምሰራው። ይሄን ያህል ብዙም ስንት ችሏል። ምን እስኪ ትሰራየኝ? እንደሌላው gamer አይደለሁም አይደለ?
ችግር የለም። አሁን እኛ በመከራከር ጊዜ ማቃጠል ስለማንፈልግ
አንዴ ታጣለህ ብዬ አላስብም አለ አይደለ? የሚያውቀው ነገር ስላለ እኮ ነው። አቡ ያውራ በቃ።
እሺ
ከጀመረ ምን እስኪ አይተህ ነው? እኔ ላይ ምን አይተህብኝ ነው? Game ሲጮት እንደሌላው ሲሰጠኝ አንበሳ ምን ሲጮት አየኝ?
መሲ ሳራ ተመልሳ ስትመጣ
ችግር የለውም አውቃለሁ። ጥፋት ጥፋት ነው፣ ግን አንዳንዴ የምናወራውን እናስብ። እሺ አለሙ normal ነው፣ ችግር በአንተ ቦታ ቢሆን እኔ እንዳንተ
አክርሽ አለሙ ታማሚ ነው። It's okay፣ አትጫነው معليش በቃ እርሳውና በቃ በጭቅጭቅ ምንም ነገር አይመጣም። አሁን በቃ ያለችክን ታስገባለህ። ከዛ 155,000 ያልከኝ አይደል? 165,000 ይቀራል። 165,000ውን እንዳልከው ከነገ ወዲያ ሲገባልክ አሁን ቀን ቀጠሮ ሰዓት ትሰጠናለህ። በዛን ሰዓት እንጠብቅሃለን። መተህ ደረሰኝ ታሳየናለህ። ችግሩ ተፈታ ማለት ነው። ከዛ አንተም ስምህን ታድሳለህ ማለት ነው።